የተሰበሰባችሁ ክርስቶሳውያን ወገኖቼ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። ቸርነቱ የበዛ ምሕረቱ የበዛ መዓቱ የራቀ የአባቶቻችን የቅዱሳን አምላክ የእግዚአብሔር አብ ልጅ የድንግል ማርያም ልጅ መድኃኔዓለም ክርስቶስ ክብር ምስጋና ይግባው። እመ አምላክ ወላዲተ አምላክ ወላዲተ ቃል እመ እግዚአብሔር እናታችን ቅድስት ድንግል ማርያም ስለ ንጽሕናዋ፣ ስለ ቅድስናዋ፣ ስለ አማላጅነቷ፣ ስለ ዘላለማዊ ድንግልናዋ ስሟ ለዘላለም የተመሰገነ ይሁን። ቅዱሳን ሁሉ እግዚአብሔር በሰጣቸው ክብር ጸጋ ለዘላለም የተመሰገኑ ይሁኑ። የምስጢር ባለቤት ቅዱስ አምላክ እግዚአብሔር የምናስተውልበትን በቤቱ ለዘላለም የምንጸናበትን እምነት ለሌላቸው ሰዎች ምሳሌ አርአያ የምንሆንበትን የምንጠቀምበትን ፍሬ የምናፈራባትን ቃሉን እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው። እስኪ ሁላችሁም ከኔ ጋር በሉ። ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ የለም፣
ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ የለም፣
እርሱም በሰማይ የሚኖረው ነው።
እርሱም በሰማይ የሚኖረው ነው።
ቅድም የተነበበልን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ቃል ነው። ሐዋርያው ወንጌላዊው ቅዱስ ዮሐንስ በምዕራፍ 3 ቁጥር 13 ላይ የምናገኘው ኃይለ ቃል ነው። ባለን የተወሰነ ደቂቃ ይህንን ርዕስ በማድረግ እንነጋገራለን። ቅድም እንኳን አደረሳችሁ ብያችኋለሁ። ጾሙ መጣባችሁ ወይስ መጣላችሁ? ተመስገን። መጣብን የሚሉ ስለማይጠፉ ማለት ነው። ምክንያቱም ጾም እንደምታዩት የምንረጋጋበት ነው። ይህ አሁን ያለንበት እንግዲህ ከነገ ጀምሮ የምንጀምረው ጾም አብይ ጾም ይባላል። ጾመ ኢየሱስ ይባላል። ሁዳዴ ይባላል። ሶስት ስያሜ ነው ያለው እንድታውቁት እንድትረዱ። አብይ ማለት ታላቅ ነው። አብይ ጾም የተባለበትም ምክንያት ታላቁ የቅዱሳን የጻድቃን የሁሉ የዓለማት ፈጣሪ እግዚአብሔር ስለ ጾመው በአጭር ቁመት በጠባብ ደረት ተወስኖ በዚህ ዓለም ሲመላለስ ከኃጢአት በስተቀር ሰዎች እሱን መስለውት እንዲኖሩ ጾሞ ጹሙ የሚል በተለይ ደግሞ በየዘመናቱ ለሚነሱ ሀገር እንመራለን እናስተዳደራለን ለሚሉ ራሱ አርአያ ምሳሌም ለመሆን ለክርስቲያኖች ለአማኞች ብቻ ሳይሆን በስልጣን በሀብት ከፍ ላሉ ሰዎች አንድ ሰው ወይ የሀገር መሪም ሊሆን ይችላል፣ ወይ የሆነ ሰራተኞቹን ቀጥሮ የሚያሰራ ሊሆን ይችላል። እሱ እየሰራ ስሩ ሲልና በሉ ይሄንን ስሩ ሲል የተለያዩ ናቸው። ማዘዝና ያንን የሚያዛቸውን ነገር በተግባር የድሮ ነገስታት ህዝቡ በስራ እንዲሳተፍ ዝቅ ብለው በመጀመሪያ እነሱ ወይ አንድ ድንጋይ እያነሳሉ የሆነ ነገር ያደርጋሉ። እሳቸው እንዲያድርጉ ተብሎ ሁሉም ያንን አርአያ ያደርጋል። ስለዚህ ለእኛ ምሳሌያችን አርአያችንም ጭምር ነው። ወደዚህ ዓለም መድኃኒታችን ኢየሱስ ክርስቶስ የመጣው ሊያድነን ብቻ አይደለም፣ ከተጣመመው መንገድ እንድንወጣና በትክክለኛው መንገድ እንድንሄድ በቀዳማዊ አዳም ምክንያት የመጣብንን ስህተት በዳግማዊ አዳም በኢየሱስ ክርስቶስ እንድናስተካክለውም ጭምር ነውና ይህ ጾም አብይ ጾም ይባላል። ማን ስለ ጾመው ነው? ለስም አጠራሩ ክብር ምስጋና ይግባውና መድኃኒታችን ኢየሱስ ክርስቶስ ስለ ጾመው ነው። ለምን ጾመ? ለእኛ እንደነገርኳችሁ ሊያስተምረን፣ የጾምን ጥቅም አስፈላጊነት ሊነግረን፣ በጾም ብዙ በረከት እንደሚገኝ፣ በትክክል ከጾምን ከጸለይን ለበደላችን ለኃጢአታችን ስርየት እንደምናገኝና ይቅር እንደሚለን ሊነግረን ነው እንጂ እሱ እከብር አይል ክቡር እቀደስ አይል ቅዱስ ነው። ለመቀደስ አይደለም። ወይም በደል ሎቱ ስብሐት በደል ኃጢአት ኖሮበት ያንን ሊያስወግድ አይደለም መድኃኒታችን ኢየሱስ ክርስቶስ የጾመው፣ ለእኔና ለእናንተ አብነት ሊሆን ነውና ታላቅ የሚያሰኘው ከሁሉም አጽዋማት የበለጠ ታላቅ ያሰኘው ባለቤቱ መድኃኒታችን ኢየሱስ ክርስቶስ ስለጾመው ነው። እንዲሁም ጾመ ኢየሱስም ሲባል መድኃኒታችን ኢየሱስ ክርስቶስ ራሱ ስለጾመው ነው። ሌላው ደግሞ ሁዳዴ ይባላል። ሁዳድ እንደምታዩት ሰፊ የመንግስት እርሻ ነው። በመንግስት የሚታረስ እርሻ ነው እና ያ ሰፊ እርሻ ሲታረስ በሚታረምበት ሰዓት፣ አጨዳ ባለበት ሰዓት፣ በሚሰበሰብበት ሰዓት፣ ያ ሁሉ በሚሆንበት ሰዓት ያንን የመንግስቱን ሰፊ እርሻ በዛ አካባቢ የሚኖሩ ሰዎች በአዋጅ ይነገራቸውና ሁሉም ያንን ተሳትፎ የስራ አገልግሎት ስለሚሰጥ ልክ በዛ ልማድና ምሳሌ ይህንንም መድኃኒታችን ኢየሱስ ክርስቶስ ንጉሱ የጾመውን ጾም ሁላችንም ከሊቅ እስከ ደቂቅ ሕፃናት ከ7 ዓመት ጀምሮ እንደ ኦርቶዶክሳዊት ቤተክርስቲያን ስርዓት ከ7 ዓመት ጀምሮ ያሉት በሙሉ የዚህ ጾም ተሳታፊዎች ይሆናሉ። ስለዚህ ይሄ የአዋጅ ጾም ይባላል። በቤተ ክርስቲያናችን 7 አጽዋማት አሉ። እነሱን አሁን አንዘረዝርም። አሁን ያለንበት የምንጀምረው አብይ ጾም ነውና የበረከት ጾም ያደርግልን። ጾም ሁለት አይነት ነው እንድትረዱት። አንደኛው የአዋጅ ነው። ሰባቱ አጽዋማት የአዋጅ ይባላሉ። ሁለተኛው የጾም አይነት ደግሞ የግል ነው። በግላችን ከአዋጅ አጽዋማት ውጪ ከንስሐ አባቶቻችን ጋር ከመምህረ ንስሐዎቻችን ጋር ሆነን ለብቻችን እኛና የንስሐ አባታችን እግዚአብሔር ብቻ የምናውቀው ጾም ማንም የማያውቅብን ማለት ነው። ይህ ሁለተኛው። እንግዲህ ሁለተኛው ለእነኚህ ለአበይት ወይም ለታላላቆቹ ለአዋጅ አጽዋማት የምንዘጋጅበት ነው። ሁል ጊዜ ስንወድቅ የምንነሳበትን ጭምር ነው። እንግዲህ ዛሬ ቅበላ ነው። ትክክለኛው ምስጢር ጾሙን የምንቀበልበት ነው እንጂ መቼም እስከ ዛሬ ስንበላን የሰነበት ነው አይደል? ስንበላ አይደለም። ደስ ይላል። ባህሉ እኮ ደስ ይላል። አሁን የሚጾመውም የማይጾመው ምኑ ግርግር ሲፈጥር በሀገር ቤት እንደምታዩት ነው። ልኳንዳ ቤቶቹ እስኪዘጉ ድረስ እስኪሰበሩ ድረስ ሰልፉ እንደምታዩት ነው። ይሄም ትውፊት ነው። መቼም ከአባቶቻችን ያገኘነው ስለሆነ ደስ ይላል ዝግጅቱ፣ አንድ ላይ መብላቱ መጠጣቱ። ይሄም በጥቂቱ ካደረግን በኋላ ግን ወቅቱ እንደምታዩት ሙሉ ለሙሉ መብል ላይ ብቻ የምናተኩርበት ሰዓት አይደለም ነው። በጣም ከባድ ሰዓት ነው። ይህን ሰዓት ደግሞ በጾም በጸሎት እንሻገረዋለን፣ እናልፈዋለን። ብዙ ጊዜ ፈተና ሲመጣ ችግር ሲመጣ ከመጨነቅ ይልቅ ከኛ በፊት የነበሩት አባቶቻችን እንዴት አለፉት፣ ገድላቸውም ማንበብ ታሪካቸውም ማንበብ የማይታለፍ መከራ የለም። ብቻ ማን ከኛ ጋር ይሁን? እግዚአብሔር ከኛ ጋር ይሁን። ከኔ ጋር ናችሁ? ነቃ ብሎ ማን ከኛ ጋር ይሁን? እግዚአብሔር ብቻ ከኛ ጋር መሆኑን ካረጋገጥን የማናልፈው ጨለማ የማናልፈው ችግር የለም። ምንም እንደ ዳገት ቢቆም ያ ሁሉ ይጠፋል። ብቻ እግዚአብሔር ከኛ ጋር ይሁን። እርሱ ደግሞ ከኛ ጋር እንዲሆን መጾም፣ መጸለይ፣ መስገድ ያስፈልጋል። ጾም እንደምታውቁት ትርጉሙን ሁላችሁም ታውቃላችሁ። የስጋ ፈቃድ ልጓም ነው ጾም። ፈቃደ ስጋችንን ለፈቃደ ነፍሳችን የምናስገዛበት፣ ሁለቱ የስጋ ፈቃድና የነፍስ ፈቃድ እንዳይጣሉ የምናስታርቅበት ሽማግሌም ጭምር ነው ጾም። አስታራቂ ነው። በመጀመሪያ ሰው ከሌላ ሰው ጋር ከመታረቁ በፊት ሌላውን የተጣሉ ሰዎችን ከማስታረቁ በፊት በውስጡ ያሉትን ስሜቶቹን ማስታረቅ አለበት። ስጋና ነፍሱን ያስታረቀ ሰው ከፈጣሪው ጋር የታረቀ ነው። ሌሎችንም ለማስታረቅ የተዘጋጀ ሰው ነው። መድኃኔዓለም ይህንን ጾም የእርቅ የሰላም ጾም ያደርግልን።
አሜን።
እንግዲህ ዘወረደ ይባላል። የዛሬው ሰንበት ዘወረደ ይባላል። አባቶቻችን እንዳስተማሩ ቅዱስ ያሬድም እንዳስቀመጠልን። ለዚህ ነው በመግቢያችን ላይ ከሰማይ ከወረደው የሰው ልጅ በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው ነው ብሎ ለአይሁድ መምህር ለፈሪሳዊው ለኒቆዲሞስ የነገረው ነው። ከሰማይ ከወረደው በቀር ልብ በሉ። ያ አስቀድሞ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር የነበረ ቅዱስ ዮሐንስ ወንጌላዊ።